በደንብ አድርጋችሁ ስሙ guys። ጌታችን ኢየሱስ ለእራት ተቀመጠ። ለምን እራት? ለፋሲካ እራት። ለፋሲካ እራት። እሺ፣ በማቴዎስ ወንጌል ምዕራፍ 16 ማን ነው? በማቴዎስ ወንጌል ምዕራፍ 26 ቁጥር 17 ላይ እንዲህ ያለው የፋሲካውና የቅዱስ ቁርባን መመስረትን እንዴት መጽሐፍ ቅዱስ እንዳስቀምጠው ላሳያችሁ። የማቴዎስ ወንጌልንም የማርቆስ ወንጌልንም የሉቃስ ወንጌልንም አብረን እናያቸው። በቂጣው በዓል በመጀመሪያው ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። ፋሲካን ትበላ ዘንድ ወዴት? ምክንያቱም አይሁዳውያን በቃ ሁሌ የሚያደርጉታል፣ ይሄን የፋሲካን በዓል ሁሌ የሚያስቡታል። ጌታችን ኢየሱስ በነበረበት ሰዓትም ይሄ ስርዓት ይፈጸማል፣ የ feast አለ። ወዴት ልናሰናዳልህ ትወዳለህ አሉት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ስለዛ የሆነ ቦታ ላይ አዘጋጁ አለ። ማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 18። ከዛ እዛ ሄዱና ዝቅ ብላችሁ ዘበር ስታነቡ ቁጥር 26 ላይ ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ። ምን አላቸው? ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ይህ ነው። Guys፣ በዚህ በፋሲካው በዓል ላይ አይሁዳውያን ተሰብስበው የፋሲካውን ምንድን ነው ፋሲካን ይበላሉ። Anyways ሲበሉ የፋሲካው በግ ይታረዳል። በ14ተኛው ቀን በተለይ ይታረድና ያንን ስጋ ሁሉም ይበሉታል። ጌታችን ኢየሱስ ያንን በሚያደርጉበት ቀን ላይ ተሰብስቦ ኧረ ስጋ፣ ስለ ስጋ ነው ያወራችሁት? አዎ፣ እነሆ ስጋዬ ብሎ ህብስትን አንስቶ ሰጣቸው። የፋሲካ ሰዓት ላይ የሚበላው ስጋ በቃ አለቀ፣ የበጉ ስጋ ብቻ ነው በዕብራውያን ዘንድ። ጌታችን ያንን ስርዓት ጥላ ሆኖ የተቀመጠ ብቻ ስለሆነ እውነተኛውማ ይሄው ለዘላለም ጸንቶ የሚኖረው ይሄ ነው፣ የፋሲካው በግ እኔ ነኝ፣ ስጋዬም እነሆ ብሎ ህብስቱን ሰጠ። ስለዛ ስጋውን በህብስት መልክ በህብስት form እነሆ ስጋዬ እንኩ ብሉ ብሎ ሰጣቸው። ጽዋን የሚያነሳና አመስግኖ ከእርሱ ጠጡ፣ ንሱ እንኩ ተቀበሉ፣ ከእርሱም ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ ከእርሱ ጠጡ ብሎ ሲሰጣቸው እናያለን። የሚፈሰው ደም በቃ አለቀ። መስዋዕቱን የሚቀርበው በዕብራውያን ዘንድ ማለት ነው የበጉ ነው። የሚበሉት ስጋ በቃ አለቀ፣ የዛ የበጉን ነው። ጌታችን ግን እውነትም የፋሲካው በግ ሆኖ ተገልጧልና እርሱ እነሆ ስጋዬ ብሎ በህብስት form በህብስት መልክ ስጋውን ሲሰጥ በታላቅ ተአምር፣ ይሄ miracle ነው፣ ተአምር ነው፣ እናውቃለን፣ እንረዳዋለን። ምክንያቱም ህብስት በራሱ ስጋ አይደለም። ግን ጌታችን ህብስትን አነሳ ይላል፣ ከዛስ ባረከ ይላል፣ ቆረሰ ይላል። እሺ ስጋዬ ነው አለ፣ አሜን ብለህ ትቀበላለህ። እዚህ ጋር የሚያስፈልገው እምነት የሚባል ነገር ነው። ጌታ በታላቅ የሆነ ተአምር በታላቅ ተአምር ስጋውን በህብስቱ በኩል ሲሰጠን፣ በህብስት መልክ ስጋው ልክ ሲሰጥ ከሰዎች ምን ይጠበቃል ከተባለ እምነት። ጽዋውን አንስቶ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው፣ ከእርሱ ጠጡ ብሎ ሲሰጥ ከሰው ምን ይጠበቃል ከተባለ እምነት። ብዙዎቹ ግን እምነት የላቸውም። ስለዚህም ስጋውንማ ይዞት የለ እንዴ ይሄማ ህብስት ብቻ ነው ከማለት የዘለለ ነገር ራሱ አይናገሩም። እምነት ይፈልጋል ክርስትና guys። እና ጌታችን ለአይሁዳውያን ወይም በዙሪያው ላሉት ለነዛ ለሐዋርያቱ ፋሲካን ለመብላት ለተሰበሰቡት ለተቀመጡት ፋሲካን ሊበሉ አስቡት። ስለ ፋሲካ ነግሬያችኋለሁ። ይህን ሁሉ ያንን ሊበሉ ቁጭ ላሉት ስለ ስጋና ስለ ደም አንስቶ አስቡት። በፋሲካ ሰዓት የሚታወቀው ደም የበጉ ደም ነው። እሱ ያ ደም ደግሞ ያው ከዛ በኋላ መሰዊያ ላይ ነው የሚረጨው። እንግዲህ በኋላ በሚኖረው የፋሲካ እንትናቸው ማለት ነው። ጥንት ላይ ስጋው የሚበላ ነው። አሁን ግን ደም ይኸው ደሜ ይኸው ደሜ ኢየሱስ ደሜ ትላለህ። እኛ የምናውቀው ደም የመስዋዕቱን ነው። አዎ፣ እና መስዋዕቱን የሚቀርበው እኔ አይደለም ወይ? ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው። የምን ኪዳን? የሐዲስ ኪዳን። ይህንን አዲስ በማለት የቀደመውን ያስረጀዋል ማለት ነው፣ ልክ ዕብራውያን ላይ እንደተነገረው። ስለዛ ያንን የአሮጌውን ያስረጀውና ይህንን አዲስ ብሎ ደሙ የሐዲስ ኪዳን ደም፣ እንደውም ሉቃስ ደግሞ በደሜ የሚሆን አዲስ ኪዳን ነው ይላል። እና አዲስ ኪዳን የተመሰረተበት ታላቅ የሆነ ምስጢር ምንድን ነው? ቅዱስ ቁርባን ይኸው አዲስ ኪዳን የተመሰረተበት። እሺ፣ የማርቆስና የሉቃስንም ላሳያችሁና እንጨርስ። ማርቆስ 14 ቁጥር 12 እንዲህ ይላል።
ፋሲካን በሚያደርጉበት በቂጣ በዓል መጀመሪያ ቀን ይላል። ልክ እንደ ማቴዎስ ሁሉ ማለት ነው። በመጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ ይሉታል። ከዛ ጌታችን ኢየሱስም ተመሳሳይ የሚመስል ነገር ይነግራቸዋል። ከዛ በኋላ ዝቅ ብሎ እዛው አሁን ማነው ማርቆስ 14 ቁጥር 12 ላይ ነው ያነበብኩላችሁ። ዝቅ ብላችሁ ቁጥር 22 ላይ ምን ይላል? እንዲህ ይላል። ሲበሉም ኢየሱስ ህብስትን አንስቶ ባረከ፣ ቆርሶም ሰጣቸውና እንካችሁ ይህ ስጋዬ ነው፣ ይህ ስጋዬ ነው አለ። ጽዋንም አንስቶ አመስግኖም ሰጣቸው፣ ሁሉም ከእርሱ ጠጡ። እርሱም ይህ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው። በጣም የሚያስገርመኝ ጌታችን ኢየሱስ በጣም በተደጋጋሚ ነው ደሙ እንደሚያፈስ እንደሚሰዋ፣ ደሙ እንደሚያፈስ እንደሚሰዋ በጣም በተደጋጋሚ ነግሯቸዋል። ድንገት ሆኖባቸው እንዳይሸበሩና እንዳይደነግጡ ክርስቶስ ሞቱን አስቀድሞ ደጋግሞ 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 ነገራቸው። በዚህ ቀን ነው by the way የተሰቀለው ጌታችን አይደል? ነው አይደለም? እንዲህ ኧረ ዓርብ ነው ሐሙስ እኮ ነው ይሄኛው ልትሉ ትችላላችሁ። ግን በአይሁዳውያን የሰዓት አቆጣጠር ከ sunset ፀሐይ ትጠልቅ የለም ከፀሐይ መጥለቂያ በኋላ እስከ መጥለቂያ ድረስ ነው አንድ ቀን ተብሎ የሚቆጠረው። አሁን እዛ ቀን ውስጥ ነው ያለው። ጌታችን የተሰቀለው ዓርብ ቢሆንም እዛ ቀን ውስጥ ነው ያለችው ይችኛዋም የእራት ሰዓቷም እዛው ቀን ላይ ሆኖ በዛ ቀን ላይ ጌታችን ኢየሱስ መስዋዕት ሆኖ በሚቀርብበት ቀን ላይ ፋሲካን እያደረገ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደም ይሄ ነው፣ ከእርሱ ጠጡ። ይህ እምነት ይፈልጋል፣ በጣም እምነት ይፈልጋል። ህብስትን አንስቶ ይህ ሥጋዬ ነው። ሉቃስ ወንጌል ምዕራፍ 22 ቁጥር 7 ላይ ምን ይላል? ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። Look፣ ፋሲካንም ምን ሊሉበት? ሊያርዱበት። ፋሲካንም ሊያርዱበት ሉቃስ 22 ከቁጥር 7 ጀምሮ ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው፣ ጌታችን ኢየሱስ ማለት ነው። ከዛ በኋላ ያው ተመሳሳይ ታሪክ ነው እንግዲህ Synoptic Gospel ኦች ማቴዎስ፣ ማርቆስ፣ ሉቃስ ተመሳሳይ ነገር ያስቀምጣሉ እንደዚህ ነው። ከዛ በኋላ ቁጥር 19 ላይ እንዲህ ብሎ ተናገረ ጌታችንና መድኃኒታችን ኢየሱስ ክርስቶስ። ህብስትን አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። ያው ስለ እናንተ የሚሰጠው ነው ራሱ የሚለው ስጋው ስለ እናንተ የሚሰጥ ነው ስጋው። ስለዚህ ይኸው ብሉ እንኩ በህብስት መልክ አድርጎ ስጋውን የሰጣቸው የምርም real የራሱ ስጋ ነው፣ ግን ተአምር ነው። እንዴት ነው ያደረገው የሚለውን ትንተና አልቀረበለትም። በቃ ሐዋርያቱ አሜን ብለው ብቻ ነው የተቀበሉት። ሐዋርያቱ ለምሳሌ በሰዓቱ ጌታ ስጋህንማ እዛው ይዘኸዋል፣ አሁን የሰጠን ህብስት ነው አይደለ እንዴ ካሉት ያኔ እኛም አብረን እንደዛ እንላለን። ግን ሐዋርያቱ ምን አደረጉ ከተባለ በቃ በእምነት ይህ ስጋዬ ነው ሲል አሜን። ምሳሌያዊ ንግግር ቢሆን ኖሮ ያብራራላቸዋል። በነገራችን ላይ ጌታችን ለሐዋርያቱ በምሳሌ ልክ ሲናገር ለሌላው ምሳሌውን ባይተረጉም ራሱ ማለት ነው ለራሳቸው ለብቻቸው ግን እያደረገ ለሐዋርያቱ ምሳሌውን ምን ያደርግላቸው ነበር? ይተረጉምላቸው ነበር። ልክ ለምሳሌ እዚሁ የማቴዎስ ወንጌል ምዕራፍ 13 ላይ እንደምናየው ማለት ነው። ለሌሎቹ ባይተረጎም ራሱ ለእነሱ ግን ይሰጣል። ለእነሱ በግልጽ ነው የሚነገረው። ለእነሱ በግልጽ ይተረጎማል፣ በምሳሌ የሚናገረውን ራሱ ማለት ነው። እዚህ ላይ ግን በቃ አስቀድሞ በቃል በአንደበት ደረጃ ዮሐንስ ወንጌል ምዕራፍ 6 ላይ ይነግሯቸው ነበር። ከሰማይ የወረደ መና፣ ከሰማይ የወረደ ህብስት፣ የሕይወት እንጀራ እኔ ነኝ ብሏቸው ነበር። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ከህብስት ጋር አገናኝቶ ማለት ነው። ይህን ነገር ሁሉ አስተምሯቸው አልፎ መጥቷልና አሁን practically ደግሞ ህብስትን አንስቶ ይኸው እኮ ስጋዬ፣ ይኸው እኮ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ብሎ ሲሰጥ በእምነት ሲቀበሉት እናያለን። Anyways እዛው ላይ ምን አለ ሉቃስ? ከዛ እንዲሁም እሺ ከዛ በኋላ ጽዋንም አንስቶ እንዲህ አለ። እሺ ጽዋን ደግሞ ያነሳና ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው። አዲስ ኪዳን ነው። ጽዋውን አንስቶ ምን አለ? ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳን ነው ይህ ጽዋ። ስለዚህ አዲስ ኪዳን፣ አዲሱ ኪዳን የተመሰረተበት ሳይቀር ምስጢር ሆነ ቅዱስ ቁርባን። ስለዛ ጌታችን በዕብራውያን ዘንድ ሲከበር የነበረውን ያንን የፋሲካን በዓል ምን አደረገው? ቀየረው። አስቀድሞ የፋሲካን በዓል ሰጠ ለዕብራውያን። ፍጻሜው ላይ ግን ሲደርስ ግን ራሱ መጥቶ በስጋ ተገልጦ ይኸው እውነተኛው የፋሲካው በዓል ይሄ ነው፣ እውነተኛው ፋሲካ ይሄ ነው፣ እውነተኛው የፋሲካው በግ እኔ ነኝ፣ ፋሲካችሁ እኔ ነኝ፣ ታርጃለሁ። ስለዚህ ይኸው እነሆ ደሜ እነሆ ስጋዬ ብሎ ጌታችንና መድኃኒታችን ሲሰጥ እናየዋለን። ስለዚህ የፋሲካው በግ ስጋው ይበላል፣ ደሙ ደግሞ ሄደን አሁን የቤታችንን በሮችን ምናምን የምንረጭ ምናምን እንደዛ አይደለንም።
ምንድነው? እውነተኛው የኛ ቤታችን ልባችን ነውና በልባችን ላይ ሊረጭ ይገባዋልና ሊፈስ ይገባዋልና ሊቀባ ይገባዋልና ከደሙ ደግሞ እንጠጣለን። እና ጌታችን ይህንን ስርዓት የቅዱስ ቁርባንን ስርዓት የሰራው ራሱ በፋሲካ በዓል ላይ ነው። በምን በዓል ላይ ነው የሰራው የቅዱስ ቁርባንን ስርዓት? የቅዱስ ቁርባንን ስርዓት የሰራው በፋሲካው በዓል ላይ ነው። ለምን? ፋሲካችን ራሱ ስለሆነ። ስለዛ ጳውሎስ ምን አለ? ፋሲካችን ክርስቶስ ታርዷልና። Guys፣ ከሚመጣው ቁጣ እናመልጥ ዘንድ ሁላችንም ከዚህ ከፋሲካው በግ ወይም ከፋሲካችን ከክርስቶስ ስጋ ሁላችንም ልንበላ ይገባል። እውነቱን ለመናገር ከሚመጣው ቁጣ ለመትረፍ ምናምናም በሚል ብቻ አይደለም። በቃ ከጌታ ጋር ለመኖር ራሱ ከክርስቶስ ኢየሱስ ጋር ለመኖር ሰው የጌታን ይህንን ስጋውን ሊበላ ይገባዋል። እንዳልኳችሁም በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ እውነተኛ የሕይወት ህብስት እሱ እንደሆነ ሲናገር አይተነዋልና እስቲ ቆይ አንዴ እንትን ልበላችሁ ላንብብላችሁ እሱን ክፍልና እንጨርስ። ዮሐንስ ወንጌል ምዕራፍ 6 ላይ ምን አለ ጌታችንና መድኃኒታችን ኢየሱስ? እንዲህ አለ። እውነት እውነት እላችኋለሁ፣ ከቁጥር 47 ጀምሮ፣ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። ከላይ እስቲ መናን አውርድና አሳየን ብሎት ነበር ጌታችንን። ማለት ለሕዝበ እስራኤል እግዚአብሔር ምንድን ነው እንትን ህብስትን አውርዶላቸው ነበር። ከላይ መናን አውርዶላቸው ነበር። Sorry፣ መናን አወረደላቸው ምናምን፣ በሉ፣ ጠገቡ፣ ረሃባቸው ጠፋ፣ ግን ሞቱ። እና ጌታችን ግን ምን አለ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት ህብስት እኔ ነኝ። ህብስት፣ የሕይወት ህብስት፣ ቂጣ፣ ዳቦ፣ bread፣ እንጀራ ይሏል አማርኛው። አማርኛው እንጀራ ያለው እኛ ሀገር እንጀራ ስለተለመደ እንጀራ ይላል። ህብስት አይነት ነገር ማለት ነው። እሺ ምን አለ ጌታችን? የሕይወት ህብስት እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ወይም ህብስት ይህ ነው አለ ጌታ ኢየሱስ። አባቶቻችሁ አዎ በምድረ በዳ መና በልተው ነበረ፣ በሉ ሞቱም። ሰው ከእርሱ በልቶ እንዳይሞት ከሰማይ የወረደ የሕይወት ህብስት እነሆ ይህ ነው ብሎ ጌታችን ኢየሱስ ሲናገር እናየዋለን። ከሰማይ የወረደ ሕያው እንጀራ ወይም ሕያው ህብስት እኔ ነኝ። ሰው ከዚህ ህብስት ቢበላ፣ ሰው ከዚህ ህብስት ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ስጋዬ ነው። ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ቅዳሴ ላይ የሚቀርበው ህብስት እና ወይን ህብስትና ወይን ነው። የጌታ ስጋ ብለን የምንቀበለው አስቀድሞ ህብስት ብቻ ነው። ግን በዚህ በቅዳሴው consecrate ተደርጎ ምን ይሆናል? ያ ህብስት የጌታ ስጋ ይሆናል። እንዴት ነው የሚሆነው? አናቅም፣ አናቅም። የተለያዩ አካላት ለመተንተን ሞክረዋል። ያው እንግዲህ አያገባንም። ካቶሊካውያኑም ሉትራኑም፣ ከፕሮቴስታንት ሉትራኑ ያምናሉ የጌታ ስጋና ደም ላይ። እኛ ሀገር ያለው almost ሁሉም አያምኑ ማለት ይቻላል። አሁን በምነግራችሁ መልኩ አብዛኛው ያው ጴንጤ ስለሆነ አብዛኛው ብዬ ነው አያምኑም። እና እንኳን የጌታ ስጋና ደም ሊሉና ጭራሽ በቃ ምንም ህብስትና ወይኑ ምንም የተለየ በረከትም ጸጋ ምንም ምንም የለውም ነው የሚሉት። በቤተ እምነት ደረጃ አሳይቻችኋለሁ መጨረሻ ላይ የሰራሁት ቪዲዮ ላይ እንዳያችሁት ማለት ነው። ለማንኛውም ግን ህብስትና ወይን ይቀርብና የጌታ ስጋና ደም ይሆናል። ጌታችን ምን አለ? ለዓለም ምንድን ነው? እኔም ስለ ዓለም ሕይወት የምሰጠው ህብስት ስጋዬ ነው። ዘንድ እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ይህ ሰው እንበላው ዘንድ ስጋውን እንዴት ሊሰጠን ይችላል ብለው እርስ በእርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው። ምን አላቸው? እስቲ እንደው ኧረ ይህ ምሳሌ ነው ብሏቸው እስቲ ካለ ምናልባት ቆይ አንዴ ይህችን part በእርግጥ አላነበብኳትም። እስቲ ስለዚህም ኢየሱስ እንዲህ አላቸው። Okay እሺ፣ እንዲህ ይላል። ስጋዬ ያልኩት ይህንስ በምሳሌ ተናገርኩ፣ እምነት ማለቴ ነው። ደምንም ተናገርኩ፣ ስለ ደምም ስናገር በምሳሌ ነው። ይህም ደግሞ ማለት እስቲ Okay፣ ደሙ ማለት ደግሞ ያው ኑ ብያችኋለሁ እና መምጣትን የሚያሳይ ነው። ስለዛ ብትመጡ አትጠሙም እንዳልኩኝም እንደው እንደዛ ነው አላለም። እንደዚህ አላለም። Brother ይ፣ ብዙ ፕሮቴስታንቶች እንደዚህ የእግዚአብሔርን ቃል ያጣምማሉ። እሺ እህታችን ሊዲያ አንዴ አንዴ። እሺ፣ ብዙ ሰዎች ይህንን የመጽሐፍ ቅዱስ ክፍል ያጣምማሉ። በምን መልኩ? አይ በቃ ስጋ የተባለው ሌላ ነገር ነው እንጂ የጌታ ስጋ አይደለም። ደም የተባለውም በቃ እንደው ደም ቢልም ስለ ጌታ ደም እያወራ አይደለም ይላሉ። ጌታችን ኢየሱስ ላይ ልክ እንደዚህ አይነት ማጉረምረም ሲነሳ እንዴት ስጋውን ይሰጠናል፣ እንዴት ደሙን ይሰጠናል ልክ ሲሉ ጌታችን መልሱ ይህ ነበር። አሁን ቅድም ያልኳችሁ የፕሮቴስታንቶቹ ነው። እንደዛ ቢልላቸው ብለው የሚያስቡት አይነት ነው። በጣም ይቅርታ ፕሮቴስታንት ወንድሞቼ፣ ግን ጌታችን እንደዚህ አላቸው። ጌታችን ኢየሱስም መልሶ እንዲህ አላቸው። ምን አላቸው? እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አስረግጦ ነው ጌታ ኢየሱስ የተናገረው እዚህ ክፍል ላይ guys፣ ቅዱስ ቁርባን ላይ አስረግጦ ጳውሎስ ቲቶን አስረግጠህ ተናገር እንደሚለው ጌታችን ኢየሱስ ቀደም ብሎ ቅዱስ ቁርባን ላይ በቃ እርግጥ አድርጎ ነው በቃ የተናገረው። ምን ብሎ ተናገረ? ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በእርሳቸው በተከራከሩ ጊዜ የኔና የእናንተ ጌታ ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁ። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው ይላል። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ጌታችን ኢየሱስ ስጋዬ ደሜ ብሎ እነዚህን ሁለት ቃላት ተጠቅሞ ለሌላ ነገር ጭራሽ ተጠቅሞ አያውቅም። በማቴዎስ ወንጌል ብትፈልጉ፣ በማርቆስ፣ በሉቃስ፣ በዮሐንስ ስጋዬ ደሜ ካለ በቃ ስለ ቅዱስ ቁርባን ነው። ይኸው ለምሳሌ ማቴዎስ ወንጌል ምዕራፍ 26 ላይ እንዳየነው፣ ማርቆስ ወንጌል ምዕራፍ 14 ላይ እንዳየነው፣ እንደዚሁ ሉቃስ ወንጌል ምዕራፍ 22 ላይ እንዳየነው ስጋዬ ደሜ፣ ስጋዬ ደሜ። ደግሞ ጌታችን ብቻ አይደለም፣ በኋላም ሐዋርያቱም የጌታ ስጋ እና ደም ብለው ሁለቱን አንድ ላይ አያይዘው ከመጡ ሁሌም የሚያወሩት ሁሌም ያልኳችሁ ስለ ቅዱስ ቁርባን ነው። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ይላል። ከክርስቶስ ምን ደም? ይኸው ስለ ቅዱስ ቁርባን ሲናገር የምንቆርሶስ ህብስት ከጌታ ስጋ ጋር ህብረት ያለው አይደለምን? ወይም ከጌታ ስጋ ጋር ህብረት ማድረግ አይደለምን ይላል። ስለ ቅዱስ ቁርባን ሲነሳ ብቻ ነው የጌታ ስጋና ደም አብሮ የሚነሳው። እንደ ቆሮንቶስ ምዕራፍ 17 ማን ነው 11 ቁጥር 27 ጀምሮም ተመልከቱ። እሺ ሰው ጌታችን በግልጽ ይህን ነገር ሲናገር እናያለን። ሌላው ግን እዚህ ላይ okay፣ እሺ፣ እኔ ዮሐንስ ወንጌል ምዕራፍ 6ን አሁን እየተነተንን አይደለም። ስለዛ እሺ ብዙም አልተንትንላችሁና ዝም ብዬ አለፍ አለፍ ልበል። እሺ እንዲህ ይላል፣ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ ህብስት ይህ ነው። አባቶቻችሁ መና በልተው እንደሞቱት አይደለም። ይህን ህብስት የሚበላ ግን ለዘላለም ይኖራል። በቅፍርናሆምም ሲያስተምር ይህን በምኩራብ ተናገረ ይላል። በጣም የሚያስገርመው እዚህ ላይ ያለው የዮሐንስ መዝጊያ በቅፍርናሆም ሲናገር ይህንን አለ ይላል አይደል? ሌላ ክፍሎች ላይ የዮሐንስ ወንጌል ላይ ማለት ነው ልክ ጌታችን በምሳሌ ምናምን ከሆነ የተናገረው እና የምርም አሁን ስለ ስጋው ደግሞ እየተናገረ አይደለም ነው የሚሉት ይህንን ፕሮቴስታንቶች። By the way አሁን እዚህ ጋር የምትከታተሉ ፕሮቴስታንት ወንድሞች ካላችሁ እንዴ ይሄማ ምን ስለ ጌታ እራት ነው የሚያወራው ምን እናውቃለን ልትሉ ትችላላችሁ። እናንተ ጥሩ ናችሁ። እንዲህ የምትሉ ፕሮቴስታንቶች ካላችሁ የምርም በቃ መጽሐፍ ቅዱስን እያነበባችሁ ልክ እንደ ቤሪያ ሰዎች መጽሐፍ ቅዱስን በመመርመር ላይ ያላችሁ በትክክል እያነበባችሁ ያላችሁ ሰዎች ልትሆኑ ትችላላችሁ። እናንተ ሄዳችሁ ግን ፓስተራችሁን ብትጠይቁት ይህ ስለ ጌታ እራት ነው ብትሉት የለም አይደለም ነው የሚላችሁ። ስለዚህ የምመክራችሁ ምንድን ነው፣ መጽሐፍ ቅዱስን በትክክል እናንተ ይኸው እናንተ ራሱ በደረሳችሁበት በትክክል እየተናገረች እያስተማረች ያለች ወዳለችበት ቤተክርስቲያን እንድትመጡ ጥሪያችንን እናቀርባለን። Guys፣ ይህንም ልትፈልጉት ይገባል። Anyways, ከእናንተ በላይ ግን፣ ከፕሮቴስታንት ወንድሞች በላይ ግን ክርስቲያን ወንድሞች እኛ ራሳችን ግን ጌታችን ኢየሱስ እንግዲህ ተመልከቱ፣ እንደው ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ ለዘላለም ይኖራል። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም እየተባልን ግን መለስ ብለን ደግሞ ስጋውን የማንበላ ደሙን የማንጠጣ ከሆነ ይሄ አደገኛ አይደለም ወይ? ማለት clash አያደርግም? ይህንን አምነን ግን ደግሞ አናደርገውም ካልን እኛ ራሳችን ሐሰተኛ ውሸታሞች ነን። በቃ አለቀ። በአጭሩ ውሸታሞች ነን ማለት ነው። ስጋውን ካልበላን ደሙን ካልጠጣን በራሳችን ሕይወት የለንም ብለን የምናምን ከሆነ then ሙት ከመሆን፣ የሞትን ከመሆን ተነስተን ወደ ጌታ ስጋና ደም መሮጥ ነው ያለብን። ሕይወት ወደሚገኝበት፣ ታላቅ የሆነ የእግዚአብሔርን ጸጋ ወደምንካፈልበት ወደ ጌታችን ኢየሱስ ወደ ቅዱሱ ምስጢር ልንሮጥ ይገባል። አይመስላችሁም? እኔ ይመስለኛል። መጽሐፉ የሚናገረውም እሱን ስለሆነ ማለት ነው። ስለዚህ የሆነ አሁን አሁን ላይ ግን ቅዱስ ቁርባን የሆነ የማንቀበልበት ምናምን ሁኔታ ላይ አይደለን ያለ ነው እና ሳንቀበል ስንቀር የሆነ በራሳችን ሕይወት ያለን ነው ራሱ የሚመስለው። ስጋዬን ካልበላችሁ ደሜን ካልጠጣችሁ በራሳችሁ ሕይወት የላችሁም ሲል ጌታ ኢየሱስ፣ እኛ ደግሞ የለም በራሳችን ሕይወት አለን የምንል ነው የሚመስለው። አለመቀበላችን እንደዛ ነው የሚመስለው። አረ እንደዛ እያልን አይደለም ካልን በቃ መሽኮርመም አያስፈልግም። ቅዱስ ቁርባን ላይ ሄደን መቀበል ነው፣ ሄደን መቀበል ነው። እንዲህ በስመ አብ መሽኮርመም ኃጢአት ላይ ነው brother ዬ፣ እንደዛ ነው ማድረግ ያለብን። መሽኮርመም ሳይሆን ፊትህን አዙረህ ጥለህ መሄድ መሸሽ ከኃጢአት ነው እንጂ ከቅዱስ ቁርባን አይደለም። ቅዱስ ቁርባን አይሸሽም። ቅዱስ ቁርባን ወደ እርሱ ነው የሚቀርበት። ግን በምን? በእምነት ተሆኑ። በእምነት የምርም በቃ ያ ህብስትና ወይን በዛ በቅዳሴ ሰዓት የምርም የጌታ ስጋ ይሆናል፣ የጌታ ደም ይሆናል። እንዴት እንደሚሆን አታውቁም፣ እኔም አላውቅም። እስከማውቀው ሐዋርያትም የሚያውቁ አይመስለኝም፣ አያውቁም። የመንፈስ ቅዱስ አሰራር ነው። ማንም አያውቅም። በቃ መንፈስ ቅዱስ ግን እርሱ ይህንን ያደርገዋል። ይህ የጌታ ስራ፣ የጌታ ተአምር ነው። ጌታ ኢየሱስ በተአምር ይህንን ህብስትና ወይን የራሱ ስጋና ደሙ ያደርገውና በህብስት መልክ ስጋውን እንካ ብሎ ይሰጣል። ከዛ ካህኑ በነገራችን ላይ ከዚህ በፊትም ብያቸዋለሁ አይደል? ህብስቱን አንስቶ ልክ ወደ አፍ ሲያመጣ ሊቀ ካህናት ጌታችን ኢየሱስ እዛ ቅዳሴ ላይ ስለሚገኝ በካህኑ በኩል ራሱ መድኃኒታችን ኢየሱስ ነው ወደ አፍህ ያንን ስጋውን እየጨመረ ያለው። ፊት ለፊት ላይ የምታየው ህብስቱን ነው። ፊት ለፊት ላይ የምታየው ህብስቱን፣ ፊት ለፊት ላይ የምታየው ያንኛውን ካህኑን። ግን ያንን ህብስት በማየት ደረጃ ከ color አንጻር ምናምን ህብስት መስሎ ቢታየው ሆኖ ቢታየም ያ ነገር ግን እንዳይሸወድ፣ የምርም በቃ ህብስት ብቻ ነው ግን እንዳትል። እዛ ጋር ፊት ለፊት ላይ ካህኑን ብታየውም አይ የካህናት አለቃ ጌታችን ኢየሱስ ሊቀ ካህናት እርሱ የለም ብለህ ግን እንዳትሸወድ። የምርም ህብስቱ ወደ አፍ ሲገባ የጌታ ኢየሱስ ስጋ ነው፣ አለቀ። የሚያቀብልህም ደግሞ ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። እና አውግስትን ምን ብሎ ይናገራል? ጌታችን ስጋውን በእጁ ይዞ ሰጣቸው ይላል። ስለዛ ስጋውን በእጁ ይዞ ጌታ ኢየሱስ በአፍ ውስጥ ይጨምራል። እሱን ትቀበላለህ፣ ህይወት ይሆንልሃል። በዛ ውስጥ የእግዚአብሔርን ጸጋ በተቀበልክ ቁጥር፣ በነገራችን ላይ በቤተክርስቲያን ውስጥ ያለ መክሊት ወይም ጸጋ ራሱ ምን እንደሆነ ከዛ በኋላ እየተገለጠ ይመጣል። ምንድነው ጸጋ? አሁን ብዙ ሰው ጸጋውን አያውቁም። አናውቀውማ ጸጋችንን ምንድን ነው? ቤተክርስቲያን ውስጥ እያንዳንዱ ሰው የራሱ የሆነ ጸጋ ይኖራል እንግዲህ መቼስ፣ እና ብዙዎቻችን አናውቀውም። እና ቀስ በቀስ ያ ጸጋችን ጸጋው እየታወቀ ይሄዳል፣ ምን እንደሆነ ራሱ የተሰጠን ስጦታችን ማለት ነው። እና ከጌታችን ኢየሱስ ይህንን የራሱን ስጋ ከራሱ እጅ መቀበል እንችላለን። ከራሱ በካህኑ እጅ በኩል መቀበል እንችላለን ነው። እንደዛ ነው እናንተ ሰዎች። So ዮሐንስ በምሳሌ መልክ፣ ዮሐንስ ወንጌል ላይ በምሳሌ መልክ ሲነገር የሆነ ነገር ዮሐንስ ምን ያደርጋል መሰላችሁ? እና ሰው ካልተረዳው ማለት ነው፣ ያን ምሳሌ፣ የጌታችንን ምሳሌ ሰው ካልተረዳው ዮሐንስ ሄድና እሱ ስለዚህ ነገር ነው የተናገረው፣ እነሱ አልተረዱትም አይነት ነገር ማለት ነው ያስቀምጣል። ልክ ዮሐንስ ወንጌል ለምሳሌ ምዕራፍ 2 ቁጥር 19 ላይ ጌታችን ኢየሱስ ምን አለ? ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ አለ። አሁን ተመልከቱ guys፣ ይህን ቤተ መቅደስ አፍርሱት በሶስተኛውም ቀን አነሳዋለሁ። እና አይሁዳውያን ምን መሰላቸው? ምንድን ነው ያሉት? እንዴ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበረ። ለ46 ዓመት ያህል ይሰራ ነበር ማለት ነው። እና አንተ በ3 ቀን ታነሳዋለህን አሉት። አሁን ይህን ቤተ መቅደስ አፍርሱ ነው ያለው የምርም ጌታችን ኢየሱስ። እነሱም የመሰላቸው ቀጥታ ፊት ለፊት ላይ ስለሚታየው ስለ ህንፃው ነው የመሰላቸው። ግን ጌታችን ኢየሱስ ግን ስለ ህንፃው አላወራም ነበር። ተመልከቱ፣ ጌታችን ኢየሱስ ዮሐንስ ወንጌል ምዕራፍ 6 ላይ ስለ ስጋው ደሙ አወራ። ስጋዬ ደሜ እያለ አይሁዳውያንም እንዴት ነው ስጋውን ደሙን የሚሰጠን ብለው፣ አዎ በቃ ስጋውን ደሙን ሊሰጥ ነው ብለው እንደዛ ተረድተው መከራከር ጀመሩ። እዛ ጋር ደግሞ ተመልከቱ፣ ጌታችን አዎ ይህን ቤተ መቅደስ ብሏል። አይሁዳውያንም ደግሞ ይህን ቤተ መቅደስ ብለው ሲናገር ስለ ህንፃው ነው እያሰቡ ያሉት በትክክል ቀጥታ ከቃሉ አንጻር ብቻ ወስደው ማለት ነው። አብዛኛው ላይ ስህተት ነበሩ። ዮሐንስ ወንጌል ምዕራፍ 2 ላይ ይህን ቤተ መቅደስ አፍርሱት ሲል ጌታ ግን እየተናገረ የነበረው ስለ ቤተ መቅደሱ አይደለም፣ ወይም ስለ ህንፃው አይደለም፣ ስለ ስጋው ነበር። ስለዛ ዮሐንስ ከታች ምን ብሎ ተናገረ እዛው ጋር? እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለ ሰውነቱ ቤተ መቅደስ ይል ነበር። አያችሁ፣ እዛ ጋር ቀጠል አድርጎ ዮሐንስ እዚህ ጋር እንደዚህ ያስቀምጣል። ዮሐንስ ወንጌል ምዕራፍ 6 ላይ ግን እርሱ ግን ስለ እምነትና መጠራት ይል ነበረ አላለም፣ አላለም። ያለው ምንድን ነው? ዮሐንስ በቅፍርናሆም ሲያስተምር ይህን በምኩራብ አለ ብሎ ነው የዘጋው። ምንም ማብራሪያ ራሱ አላስቀመጠለትም። ጌታችን ደጋግሞ ደጋግሞ አብራሯ። ቀጠል ያደረግና ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል አሉ። ጌታ ኢየሱስ ግን ደቀ መዛሙርቱ ስለዚህ እንዳንጎራጉሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ስጋ ምንም አይጠቅምም። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ብሎ ተናገረው። አሁን ይህንን ይዙና ፕሮቴስታንት ወንድሞቻችን እዚህ አየህ ስጋ ምንም አይጠቅምም ይላል። ስለዛ ያወራው ስለ ስጋ አይደለም፣ እኔ የተናገርኩት ቃል መንፈስ ነው ብሎ ተናግሯል። ስለዛ የተናገረው ስለ ስጋው አይደለም የምርም እናንተ እንደምታስቡት ይላሉ። ምክንያቱም ያው ስጋማ በቃ አይጠቅምም አለ። ከላይ ያለው ጌታችን ኢየሱስ ስጋዬ ነው ያለው አይደል? እና ስጋዬ ሲል የምርም ስጋው አድርጋችሁ አታስቡት፣ ያው ስጋማ አይጠቅምም አለ ብለው ፕሮቴስታንቶቹ በዚህ መልኩ ሲተረጉሙ መስማት እንዴት እንደሚያሳፍር። የክርስቶስ ስጋ ነው የማይጠቅመው? የክርስቶስ ስጋ ነው። አሁን ስለምን እንደተወራ እነግራችኋለሁ፣ ቀላል ነው። የክርስቶስ ስጋ ነው የማይጠቅመው? በዕብራውያን ምዕራፍ 10 ቁጥር 10 ላይ ምን አለ ጳውሎስ? የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። የተቀደስንበትን ያንን ስጋ አይጠቅምም ስትሉ ትንሽ አያሳፍራችሁም? ስጋ አይጠቅምም? ጌታችን የኢየሱስን ስጋ አይጠቅምም አለ። የጌታ ኢየሱስ ስጋ ኧረ በቅዱስ ሚካኤል በሚገባ ነው እንጂ የሚጠቅመው ወንድሞቼ ትላለህ። ስጋው በሚገባ ይጠቅማል። የጌታችን ኢየሱስ ስጋ ታዲያ ምንድን ነው ከተባለ አይሁዳውያን የሚያስቡት በስጋቸው ነው። አለቀ። ስጋዊ የሆነ አስተሳሰብ ብቻ ነው ያላቸው። ምንድነው? እግዚአብሔር ከሁሉም ነገር ላቅ ብሎ ነገሮችን የሚሰራባቸውን ነገሮች ሁሉ መረዳት አይፈልጉም። በእምነት አይቀበሉም። የመንፈስን ነገር መንፈሳዊ የሆነውን ነገር የምትቀበለው በእምነት እንጂ እንደዚሁ በስጋ ጭንቅላት እየተመራመርክ አትደርስበትም። ስለዚህም የዚህን ዓለም ጥበብ እግዚአብሔር ሞኝነት እንዳደረገው ሁሉ በስጋዬ ተመራምሬ ምን ብዬ ምስጢራትን እደርሳለሁ፣ ምስጢራት ላይ እደርሳለሁ ምናምን የጌታን ቃል ሁሉን ነገር ወስድ አትችልም። ስለዛ ጌታችን ምን አለ? ስጋ ምንም አይጠቅም። እኔ ነገርኳችሁ ቃል መንፈስ ነው ሕይወትም ነው። ስለዚህ በመንፈስ ልትረዱት ይገባል እንጂ ምሳሌውን አብራርቶ ስጋዬ ያልኩት ይህንን ነው፣ ደሜ ያልኩት ይህንን ነው ያለበት ቦታ አንድም የለም። የተናገረው ቃል ግን የምርም መንፈስና ሕይወት ነው። ስለዛ በመንፈስ ልንረዳው እና ሕይወት ሊሆንልን የሚገባ ነው። ከዛ በኋላ ግን በጣም የሚያስገርመው ቀጠል አድርገን እንየው ነገሩ በደንብ ግልጽ እንዲሆንልን ደግሞ ማለት ነው። እንዲህ አለ፣ ነገር ግን ከእናንተ የማያምኑ አሉ ይልና ኢየሱስም የማያምኑት እነማን እንደሆኑ አስቀድሞ እሺ የእነማን እንደሆኑ አሳልፎ የሚሰጠው ማን እንደሆነ ከመጀመሪያ ያውቅ ነበርና፣ ደግሞም ስለዚህ አልኳችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም አለ። ከዚህም የተነሳ አሁን እንደዚያ ብሎ ተናገራቸው። ልክ እንደዚህ ብሎ ሲናገራቸው አንዳንድ ፕሮቴስታንቶች እንደሚሉት ስጋዬ እና ደሜ ነው እሱ እናንተ እንዳስባችሁት ነው አይደለም እያላቸው ከሆነ እነዛ ሰዎች ይህ የሚያስጨንቅ ንግግር ነው ሲሉ የነበሩ ሰዎች okay ነው እንዴ ታዲያ እንደዛ በለና ብለው መከተላቸው ይቀራሉ አይቀርም። ደቀ መዛሙርቱ ናቸው ወይም የሚከተሉት ናቸው። 12 ሐዋርያት ማለት አይደለም፣ ግን የሚከተሉት ናቸው። እንዲህ ብሏቸው እንኳን ግን ምን ብሎ በምን መልኩ ነው የተቀመጠው? ይኸው ከታች እዛው ጋር ቀጠል አድርጎ ከዚህም የተነሳ ይላል ከደቀ መዛሙርቱ ብዙዎቹ ወደኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም።
አልሄዱም። No፣ እናንተ እንዳሰባችሁት አይደለም እያላቸው ቢሆን ኖሮ አንዳንድ ፕሮቴስታንቶች እንደሚሉት በተከተሉት ነበር። ግን no፣ አንቀበልም አሉ፣ አናምንም። ስለዚህ ጌታችን ኢየሱስ ምን አደረገ? እስቲ አንዴ ላንብብላችሁ። እስቲ እዚህ ላይ ግን ጌታችን ኢየሱስ ድጋሚ ጠርቷቸው ይሆን እንዴ? ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ሲሄዱ አይቶ ይህ ምሳሌ እንዴት አይገባችሁም? ተመለሱ። ስጋዬ ያልኩት እምነትን ነው፣ ደሜ ያልኩትም መጠራትን ነው። ይህን እንዴት አትረዱትም? በምሳሌስ ብቻ ተደናቅፋችሁ እንድትርቁኝ አልፈልግም። እኔ የመጣሁት ሰዎችን ሁሉ ለመሰብሰብ ስለሆነ ምሳሌን ስላልተረዳችሁ ብቻማ እንድትርቁኝ አልፈልግም። No, no, no፣ ተሳስቼ ነው፣ እንደዛ አይደለም የሚለው። እሺ ምንድን ነው የሚለው? ቆይ ቆይ፣ ኦ እንደዚህ ነው የሚለው፣ እንደዚህ ነው የሚለው። Okay፣ ኑ ተመለሱ፣ ስለ ስጋዬና ስለ ደሜ ባታምኑም ሌላ ነገር በእኔ ስላመናችሁ ስጋዬና ደሜ ላይ ቀስ ብላችሁ ታምናላችሁ፣ ችግር የለውም፣ ይቀስ ብሎ ይደርሳል እሱ አይልም። ሁለቱንም አይልም። የሚለው ምንድን ነው? ጌታችን ኢየሱስ ሄዱ እነዛ ቅዱስ ቁርባንን ወይም የጌታ ስጋና ደምን ክደው ወይም መቀበል ተስኗቸው ሄዱ። ጌታችን ኢየሱስ እነሱን ይተዋቸውና ወደ 12 ሐዋርያት ይዞራል። ጌታችን ኢየሱስ እንኳን እነሱን ኑ ብሎ ሊያመቻምች እና ቅዱስ ቁርባን ላይ ማመቻመች የለም በጌታ ዘንድ። እነሱን ኑ ለማለት ይቅርና ጌታችን ኢየሱስ ጭራሽ ወደ 12ቱ ሐዋርያት ዞረ። የቅርቦቹ ወደ ሆኑት ዞረና ለ12ቱም ደግሞ እናንተስ ደግሞ ልትሄዱ ትወዳላችሁን አለ። እናንተ ደግሞ ልትሄዱ ትወዳላችሁን? Meaning ካላመናችሁ ሄዱ ነው። Brother ዬ፣ ቅዱስ ቁርባን ላይ አይደለም አንተ ጴጥሮስ አላምንም ቢል ይሂድ ነበር የሚባለው። እየሰማችሁ ነው። ቶሎሳና በላቸው የሚባሉ ሁለት ወንድሞች ህብስትና ወይን እንዴት የጌታ ስጋና ደም ይሆናል ብለው ቢጮሁ እነሱ ሂዱ አይደለም፣ እነሱ ብቻ አይደለም፣ ቀደም ብሎ ዮሐንስ ወንጌላዊ እዚህ ላይ የእምነት መጉደል ቢኖርበት ወይም ደግሞ አይ እንደው ይህን ነገር እንኳን እንደው የሚያስጨንቅ ነው ቢል ሂድ ነው የሚባለው። ጌታችን ኢየሱስ ጥለውት የሄዱትን እነዛን ደቀ መዛሙርት ትቷቸው ጭራሽ ወደ 12ቱ ሐዋርያት ዞርና ምን ያህል እንደው ጥብቅ እንደሆነ እንድታውቁ ነው የቅዱስ ቁርባን ጉዳይ። ዞር ብሎ እናንተስ ራሳችሁ ልትሄዱ ትወዳላችሁ? አሁንም ቢሆን ያ ህብስትና ወይን የጌታ ስጋና ደም አይሆንም ብላችሁ የምታምኑ ሰዎች ካላችሁ፣ የምትክዱ ካላችሁ ጌታችን ኢየሱስ ለእናንተም እንግዲያውስ ልትሄዱ ትወዳላችሁን ይላችኋል። ልትሄዱ ትወዳላችሁን? እዚህ ክርስቲያን ሆናችሁ እንደዛ የምታስቡ ሰዎች ካላችሁ ማለት ነው። ከክርስትና ውጭ ያሉ already ሄደዋል። አይ ብዙዎች እኮ አሁን ቅዱስ ቁርባን ክደው እኮ ሄደዋል። እንዴ፣ ዝዊንግሊ የተባለ ደንበርበር ያለ ሰውዬ 16ኛው ክፍለ ዘመን አካባቢ ላይ የተነሳው ያ ሰውዬ ቅዱስ ቁርባንን ክዶ የለ እንዴ? ከሉተር ጋር በጣም ብዙ ግጭት ውስጥ የገባው ሰውዬ ማለት ነው። ሉተር እዚህ ጉዳይ ላይ ከክርስትና ይወሰድ በቃ አለቀ። ይሄ ቅዱስ ቁርባን ላይ ትክክል ነው ሉተር የፕሮቴስታንቲዝም አባት፣ አሁን ላይ ቢክዱትም የፕሮቴስታንቲዝም አባት ሉተር ግን እዚህ ጉዳይ ላይ ትክክል ነው። እዚህ ጉዳይ ላይ ትክክል ነው። ቅዱስ ቁርባን ላይ ማለት ነው። እውነተኛ ቢያንስ real presence ን ያምናል። በቃ ስበላ በቃ የጌታን ስጋ የሳው እቀበለዋለሁ፣ ያንን የጌታን ስጋ እሱ ያ ህብስቱም የጌታ ስጋ ነው ብዬ እጠራዋለሁ ብሎ ያምናል። እና ዝዊንግሊ የተባለ ግን እንዳልኳችሁ ደንበርበር ያለ ሰውዬ ግን ተነስቶ እኔ በጣም ነው የሚያስገርም። አባቶች እንዳለ ስተዋል፣ ጥምቀት አያድንም። አባቶች እንዳለ ስተዋል፣ ህብስትና ወይን የጌታ ስጋና ደም አይሆንም ይላል። ይመቸው በጣም እንደው በጌታ በኢየሱስ። ስለዛ ሄደ። እሱን ተከተለው ብዙዎች አብረውት ሄደዋል። እናንተንም ጌታ ኢየሱስ አሁን ደግሞ ወደ እናንተ ነው የሚዞረው። እዚሁ ከእርሱ ጋር ያላችሁት ክርስቲያኖች ወደ እናንተ ይዞርና ጌታ ኢየሱስ እናንተ ልትሄዱ ትወዳላችሁ ነው የሚለው። ይህንን ቅዱስ ቁርባንን ክደህ ክርስቲያን ሆነህ መቀጠል አትችልም። ግን በሚያስገርም ሁኔታ ቅዱስ ቁርባንን ክደህ ብቻ ግን አይደለም። ቅዱስ ቁርባንን መካድ አንድ ነገር ነው። ደግሞ ቅዱስ ቁርባን አረ ትክክለኛ የጌታ ስጋና ደም ነው ብለህ ሳትቀበል መኖርስ ራስን በራስ ያኔ ታጠፋለህ ማለት ነው። ሳትቀበል መኖር የለብህም፣ መኖር የለብህም። እና ጌታችንና መድኃኒታችን ኢየሱስ ወደ 12ቱ ዞሮ እናንተስ ልትሄዱ ትወዳላችሁን አለ። ተመልከተዋን መምህርህን ጴጥሮስን፣ መምህር ጴጥሮስ እንዲህ ብሎ መለሰ፣ አንተም ከእርሱ ጋር ሆነህ እንዲህ ብለህ መልስ። ስምዖን ጴጥሮስም እንዲህ አለ፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል አውቀናልም ብሎ መለሰለት። ኧረ አንተ የሕይወት ቃል አለ፣ እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አምነናል፣ ተቀብለናል፣ አውቀናል። ስለዚህ አንተ ክርስቶስ መሲሁ ነህ፣ ደግሞ መሲህ ብቻ አይደለም የእግዚአብሔር ልጅ ነህ፣ የሕይወት ቃል አለህ። ስለዛ በቃ አንተ የምትናገረውን ሁሉ አሜን ብለን የምንቀበለው ነው። እምነት ነው የሚያስፈልገው እዚህ ጋር። ቅምሻና አቅምሳ አሽትተ ምናምን ምናምን እንደዛ አይደለም። ቅዱስ ቁርባን ላይ እምነት ነው የሚፈልገው። ሚስጥራት ላይ እምነት ነው የሚፈልገው። ጥምቀት ላይ H2O ምናምን ብለህ እንደምትሳለቀው አይደለም። እምነት ነው የሚፈልገው። በጥምቀት ውስጥ እግዚአብሔር ጸጋዬን እሰጣለሁ ካለ አሜን ነው፣ በቃ አለቀ። ይህ ህብስት ስጋዬ ነው፣ ይህ ጽዋም ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ካለ አሜን ነው። አሜን። ጌታ ኢየሱስ መልሶ እንዲህ አለ፣ እኔ እናንተን 12ታችሁን የመረጥኳችሁ አይደለምን? ከእናንተም አንዱ ዲያብሎስ ነው ብሎ መለሰላቸው። ከእናንተ አንዱ፣ ከ12ታችሁ አንዱ ዲያብሎስ ነው። አሁን እንዲህ ብቻ ብሎ ነው ጌታችን ኢየሱስ ያቆመው። ማን እንደሆነ አልተናገረም። ስለዛ ዮሐንስ ግን አሁን እንደተለመደው ይኸው እዚህ ጋር ስለምን እያወራ እንደሆነ ጌታችን ኢየሱስ እዚህ ጋር ያብራራል። ምን ብሎ? ስለ ስምዖንም ልጅ ስለ አስቆሮቱ ይሁዳ ተናገረ። ከ12ቱ አንዱ የሆነ እርሱ አሳልፎ ይሰጠው ዘንድ አለውና ብሎ ይናገራል። ዮሐንስ ይኸው እዚህ ጋር ማብራሪያውን አስቀመጠ ከታች። አዎ እሱ የተናገረው ስለዚህ ነው ኢየሱስ ብሎ፣ ስለ ስጋው ደግሞ ግን ስለዚህ ነው ብሎ ሌላ ነገር ራሱ አልተናገረም። ስለዛ ፕሮቴስታንት ወንድም እህቶቼ እናንተ ይህንን ከዝዊንግሊ የወረሳችሁትን ሰው ሰራሽ ትርጓሜ ጣል አድርጉትና መጽሐፍ ቅዱስን በመቀበል የጌታችን የኢየሱስ ክርስቶስን ቃሉን አሜን ብሎ በመቀበል ወደ ክርስቶስ ተመለሱ። ክርስቲያን ወንድም እህቶች ደግሞ እኛ ደግሞ ይህንን ቃል አሜን ብለን ከተቀበልን አይቀር practically ደግሞ ወደ ቅዱሱ ሚስጥር በመቅረብ ከዚህ ስጋና ደሙ እየተቀበልን ደግሞ ልንኖር ይገባል ነው። ስለ ጌታችን የኢየሱስ ክርስቶስ ስጋና ደም መጽሐፍ ቅዱስ ከዚህ ውጭም በጣም በርካታ ቦታዎች ላይ ተናግሯል፣ አስተምሯል። ጊዜ ብዙ ላለመውሰድ ግን እዚህ ላይ እሱን እንጨርስ። በዋናነት ፋሲካችን ክርስቶስ አርዷልና የሚለው ላይ ብቻ ለማሳየት ነበር ሀሳቤ። ዮሐንስ ወንጌል ምዕራፍ 6 ምዕራፍ ሊሄድንበት ይበቃናል ማለት ነው። እሺ ተረድታችሁታል ብዬ ተስፋ አደርጋለሁ። ያው actually የምታውቁት ነገር ነው። የተሳሰበ ነገር የለውማ። ከተወሳሰበባችሁ ምናምን የተወሳሰበ ቦታ ካለው ምናምን መጠየቅ ይቻላል። እሺ አሜን አሜን guys። ስለዛ በቃ ከጨረስን አይቀር በቃ ዝም ብለን አንድ መዝሙር ሰምተን አሁን ወደ መኝታችን እንሄዳለን።